ያኮራኛል ኢትዮጵያዊነቴ፣ የሀገሬ ፍቅር ጠልቆ በስሜቴ። አንቺ ነጻነት ጎ የታሪክ አውድማ፣ በዓለም ተሰራጭቶ ዝናሽ የተሰማ። ኢትዮጵያ ኢትዮጵያ
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ሰንብታችኋል? በዚህ ተሽከርካሪ ውስጥ የሚገኙት የኪነ ጥበብ ሙያተኞች በቀጥታ ወደ አንድ ወታደራዊ ማሰልጠኛ ትምህርት ቤት ጉዞ በማድረግ ላይ ነው የሚገኙት። ለመሆኑ የእነዚህ ኪነ ጥበብ ሙያተኞች የጉዞ ዓላማ ምንድን ነው?
በሀገራችን ላይ ጨፍጫፊው፣ ገፋፊው፣ ባንዳ የሆኑ የትህነግና የሸኔ ኃይል ጠላት እንዳለ ይታወቃል። ይህ ጠላት አገርን ለመበታተን ብሎም የኢትዮጵያን አንድነት ለመናድ በተነሱበት ወቅት የኢትዮጵያ ሕዝብ ቀፈው እንደተነካበት ንብ ከጫፍ ጫፍ ተነስቶ የነዚህን ግብዓተ መሬት ለማፋጠንና ለመፈጸም በስልጠና ላይ የሚገኙ የሰራዊታችንን አካል ሞራሉን ከፍ ለማድረግና የሞራል ስንቅ ለመሆን ነው ወደ ማሰልጠኛዎች እየተንቀሳቀሰ ያለ ነው። ያው ክፍሉ የመከላከያ እንደመሆኑ አንጻር የተለያዩ የብሔርና ብሔረሰብ ስራዎች ይቀርባሉ። የተለያዩ የቅስቀሳ ስራዎች ይቀርባሉ። የተለያዩ የባህል ጭፈራዎች ይቀርባሉ። እነዚህን ይዘን የመጣ ነው።
እያበላሽ እያጠጣሽ ያሳደግሽ፣ በእናትነት እያለበሽ ያስተማርሽ፣ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ። አንድ ላይ አለብኝ ውለታሽ እናት ሀገር። አይሰማም። አለብኝ ውለታሽ፣ አለብኝ ውለታሽ እናት ሀገር። መደፈርሽን ከማይ በጠላት ሀገሬ ይሰረዝ ካለም ላይ ይብቃ መፈጠሬ። ስላንቺ የምሞተው ለነፍሴ ማልሳሳ አለብኝ ውለታሽ መቼም የማረሳ።
አገራዊ ሁኔታ ያው የምታውቁት ጁንታው አገር ክዶ ኢትዮጵያን እየወጋ ነው አሁን ባለው። አጠቃላይ ከጁንታው አንጻር ብቻ ሳይሆን አጠቃላይ ኢትዮጵያ ትልቅ ሕዝብ ነው፣ ትልቅ አገር ነው። ይህንን ሕዝብና አገር የሚከላከል መከላከያ ሰራዊት ያስፈልገናል። ከዚህ አንጻር አገር በአሁኑ ጊዜ በመወረሯ ሕዝቡ አጠቃላይ የኢትዮጵያ ብሔር ብሔረሰቦች ከፍተኛ ቁጭትና እልህ ወኔ ተሰምቶት ሆ ብሎ ነው አሁን አገሩን ለመከላከል እየተጋ ያለው። በዚህም አንዱ ይሄ የብሔር ብሔረሰቦች ከሁሉ ብሔረሰቦች የተውጣጣው ወጣት በከፍተኛ ሞራል ነው ወደኛ ማሰልጠኛ ማዕከል የገባው። ይህን ሲገባ ግን እኛ ዝም ብለን ወረራውን ለመመከት ብቻ ሳይሆን አጠቃላይ ቀጣይ ኢትዮጵያን የሚመስል መደበኛ ሰራዊት መገንባት ስላለብን በመደበኛ ሰራዊት ምልመላ መስፈርት መሰረት መልምለን አጣርተን በቃ ለመደበኛ ሰራዊት የሚሆኑ ሰዎችን አጣርተን ስልጠናውን ለመጀመር በከፍተኛ በተለይ ከምልመላው የቀሩ በአንዳንድ መስፈርት ከቁመና፣ ከእውቀት፣ ከተለያየ አንጻር የቀሩ ሰዎች እያለቀሱ ነው የተመለሱ። ሁለተኛ ከኮታ አንጻርም ከፍተኛ ግፊት ነው የነበረብን። ይህን አጣርተን ግን በጣም በከፍተኛ ሞራል አሁን ስልጠናውን በብቃት የሚወጣ ምልምል ወታደሮች እዚህ ሰብስበናል። አሁን ያለው ፍላጎት ግን በጣም ከሚገርማችሁ ከፍተኛ ግፊት ነው በስልጠና ላይ ያለው። ለምን እኛ ስልጠናውን ካቀድነው በፊት ለመጨረስ ወደዛ ወደ ግንባር ሄደው ሀገሩን ለመከላከል ግፊት ስላለ ስልጠናችንንም ራሱ በጣም እያገዘን ነው ያለው ፍላጎቱ ማለት ነው።
አዎ፣ ይሄ ጦር በመጀመሪያ ሀገሬ መነካት የለባትም፣ ሀገሬ እኔ እያለሁ መነካት መደፈር የለበትም፣ መከበር አለበት በሚል በራሱ ተነሳሽነት ሀገራዊ ፍቅርን አንግቦ ነው የመጣው። ይህ ሲመጣ ግን በወታደራዊ አሰራር መቃኘት ስላለበት የግድ ስልጠና መግባት አለበት። በስልጠናውም ደስ እያለው ስልጠናውን በብቃት ተወጥቶ አሁን ያለውን ሀገራዊ ሁኔታ ጸጥታውን ማስከበር ነው የሚፈልገውና ስለ ዛሬም ሳይሆን ስለ ወደፊት እያሰበ በከፍተኛ ሞራል ነው እየተንቀሳቀሰ ያለው። ይህንን ሞራል ደግሞ እናንተ መጥታችሁ የበለጠ ስትደግፉት በጣም ደስ የሚል ነው ብዬ ነው የማስበው።
ይህ ከተለያየ ብሔር ብሔረሰብ የተውጣጣ ሰራዊት ወይ ምልምል አንደኛ ህገ መንግስቱን መረዳት ነው። የኢትዮጵያ ህዝቦችን ፍላጎት መረዳት ነው። ቁርጠኛ ሆኖ ህገ መንግስቱን መጠበቅ ነው። የመጀመሪያ ህገ መንግስቱን ጠበቀ ማለት የኢትዮጵያ ብሔር ብሔረሰቦች ህዝቦችን ጠበቀ ማለት ነው። በዚህ ግንባታ ይሰጠዋል። የሃይማኖት እኩልነት፣ የብሔር ብሔረሰቦች እኩልነት ይህንን አንጥሮ አውቆ መገንባት አለበት። ይህን ሲገነባ ግን የኢትዮጵያ ብሔር ብሔረሰቦች ማለት እነሱ ራሳቸው ናቸው። ከሁሉም ብሔር ብሔረሰቦች የተውጣጡ ስለሆነ እነሱ ፍቅር ፈጥሮ ኢትዮጵያዊ አንድነት ሲፈጥሩ ነው። ይሄ ደግሞ አሁን እያየነው ያለን ባንድ ሁሉን ብሔር ብሔረሰቦች አጣቅሶ ለሞራል አጠቃላይ ተነሳሽነት የሚፈጥር ስለሆነ ለኛ ለግንባታ አካሄዳችን ለሀገራዊ ሞራልም ራሱ ትልቅ ስንቅ ስለሆነ እንደውም በዛሬ ብቻ እንዳይቆም ቀጣይም እንዲህ ቢነሳሱ የሚላለኝ በጣም ደስተኞች ነን። ለማንኛውም
ከዚህ ያለው አንድነት፣ መተሳሰብ፣ መከባበር ለየት ያለው ለየት ሆኖ ያገኘሁት በጣም ነው ደስ ያለኝ። እኔ ከዚህ በመግባቴ በጣም ነው የኮራሁት ከገባሁ በኋላ። ምክንያቱም ከውጭ ላይና ከዚህ ገብተን ስናየው ደግሞ የተለየ ነው የሚሆነው። ምክንያቱም ከዚህ ውስጥ ሁሉም ከኦሮሞ መጣ፣ ከአማራ መጣ፣ ከሁሉም በቃ እንትን አንድ ነው። በቃ ሁሉም መከባበር፣ መተሳሰብ በጣም ያለበት ቦታ ነው የመጣሁት። በጣም ደስ ይለኛል። በቃ እኔ በመግባቴ በጣም ድጋሚ እጅግ እጅግ እየቆየው በጣም ሞራልና እንትን ወኔ የተቀሰቀሰበት፣ ምክንያቱም መጀመሪያም ስገባ ለአገሬ እዘምታለሁ የትም መቼም በምንም በምንም ሰዓት ሁል ጊዜም ዝግጁ ነኝ ብዬ ነው የመጣሁት። ከዚህም ደግሞ ስገባ የበለጠ ሞራሌ እንደገና ድጋሚ ነው የተነሳልኝ። ምክንያቱም የሰው ታናሹ ታላቁን ሲያከብር፣ ታናሹ ሁሉም በቃ ሲከባበር ደስ ነው የሚለው።
እኔ ለእናቴ አንድ ነኝ። አገሬ ወንዜ ስትደፈር ዝም ብዬ ማየት የለብኝም። ወንድ ልጅ የአባቱን ካልያዘ ምን ወንድ ልጅ ነው ይባላል ብዬ እማማ ኢትዮጵያ ስትደፈር አላይም ብዬ ለእማማ ኢትዮጵያ መጥቻለሁ። አሁንም በመጣሁትም እንኳን ጁንታውን ሌላም የውጭ ጠላትም ይምጣ እንወጋዋለን አለን። ከእማማ ኢትዮጵያ ከጎኗ ነን። እማማ ኢትዮጵያ ውዲቱ አገሬ በተፈጥሯ በሁለመናዋ ያማረ፣ ሌሎች ታናሿን እማማ ኢትዮጵያ የሚለውን ታናሿ ትግራይ ለመመስረት ጥረው ነበር፣ ግን አልሆነላቸውም። ከቀበሮ ጉድጓዳቸው ነው የገቡ። ስለዚህ እማማ ኢትዮጵያን የሚያፈናቅሉ ሰዎች ቢያቆሙ ይሻላል።
እማማ ሴራው ይክሸፍበት፣ እማማ የመጣብሽ አድማ፣ እማማ እጁን ሳር ያድርገው ጉልበቱን ቄጤማ፣ እማማ አቀባበለብሽ፣ እማማ ብረት ከደገነ፣ እማማ አምላክ ያግዝልሽ ላንቺ የወገነ።
ስለ ሀገር ፍቅር ሲወራ ብዙ ነገር ነው የሚያደርሰው። ስለዚህ በተነሳሽነት ለመጣ ነው። በተነሳሽነት ስለመጣን አገርን የማስከበር ስራ ከዛ ጽንፈኛ ቡድን ለመጠበቅ፣ ወደ ሀገራችን የዘረጋውን እግሩን ወደ ኋላ ለማጠፍ፣ ቃላችንን ለማክበርና አገራችንን ለመጠበቅ ስንል እዚህ ተገኝተናል። ብዙ አይነት የብሔር ብሔረሰብ አለ እና ሁላችንም በፍቅር ነው፣ በመተሳሰብ፣ በመደጋገፍ ነው የቆየ ነው ማለት ነው። በጣም በጣም ፍቅር አላቸው። በጣም መዋደድ ነው። በመጣንበት ሰዓት ጀምሮ እስከ ዛሬ ድረስ በጣም ጥሩ ነው። ስልጠናውም አሪፍ ነው። ያሉት ምልምል ወታደሮችም በየብሔር ብሔረሰቦች የመጡትም በጣም አሪፍ ናቸው። የመተሳሰብ የፍቅር አንድነት አላቸው። የመደጋገፍ አስተሳሰብ ነው አላቸው። በጣም ጥሩ ነው። አሰልጣኞቻችን በጣም አሪፍ ናቸው። እኛንም ጠንካራ አድርገውናል። በጣም ጠንካራ አድርገውናል። አገርን እንድንጠቅም፣ ለሀገራችን ጠንክረን እንድንቆም፣ አገራችንን ከተለያዩ ከአሸባሪዎች፣ ከተለያዩ ከጽንፈኛ ቡድኖች፣ ከጆንታ ቡድን እንድንከላከል በጣም ብርታት ሆኖልናል። በጣም ድጋፍ ሆኖናል። አሰልጣኛችን በጣም ጥሩ ነው።
እኔ ብዙውን ጊዜ በማስተማር በማሰልጠን ላይ ቆይቻለሁኝ። ይህን ግን ለእኔ አዲስ ነገር ሆኖብኛል። ሁሉም ሰው በትኩረት ነው የሚያስበው። ሁሉም ሰው ኢትዮጵያ ነው ብለው እና ጁንታን አምርሮ የጠላ ትውልድ ነው አሁን ያለውና ይሄ ነገር ደግሞ ስልጠናውን ለእኛ ስልጠናው አቅሎልናል። ለእኛ ማለት ነው የሰልጣኙ ሀገር መውደድ አንድ ሆኖ መምጣት ለእኛ ስልጠናውን አቅሎልናል። በቃ ስልጠናውን በቀላሉ እንድንመራ፣ ስልጠናውን ተቋሙ በሚፈልገው መንገድ እንድንሄድ በቀላሉ አመቻችቶናል ብዬ አስባለሁ። የእነሱ ፍላጎት ማለት ነው እና በጣም ስልጠናቸውን ለመቀበል ዝግጁ ናቸው። ሁሉም ሰው አንተ የተናገርከው ነገር ኮፒ አድርጎልህ አንተ ባለከው ነገር ላይ ማስቀመጥ አለ። በዚህ ማለት ተኩስ መውሰድ እንችላለን። ተኩስ አንተ ትናገራለህ፣ አንተ የተናገርከው ነገር እሱ ቀድሞ ያስቀምጥልሃል እና ይሄ ደግሞ የሰልጣኑን ፍላጎት ነው የሚያሳየው።
በየትኛውም ጊዜ በየትኛውም ሰዓት ዝግጁ ነን። ምክንያቱም ከዚህ የሚሰለጥነው ሁሉም መጀመሪያም የገባው በሞራል ነው። አሁንም እየሰለጠነ ያለው በሞራል ነው። ለወደፊትም በየትኛውም አጋጣሚ ኢትዮጵያን ከሀገር ውስጥም ይሁን ከሀገር ውጭ የሚሰነዘርባትን ጥቃት ለመመከት ሁል ጊዜም ዝግጁ ነን። በየትኛውም ደቂቃ፣ በየትኛውም ሰዓት፣ በየትኛውም ቀን ምንም ሳንለይ፣ ሌትም ቀንም ማታም ምንም ሳይለይ ማለት ነው።
የሰራዊት ሞራል ስንቅ እንደሚባለው ሁሉ፣ ሞራል ስንቁ ነው እንደሚባለው ሁሉ፣ አሁንም እነዚህ ሰራዊቱን ስንቁ ነው በሞራል ለማነሳሳትና እኛንም ቢሆን ከፍተኛ የሆነ ተነሳሽነትና እልህ በመፍጠር ለቀጣይ ግዳጃችን ብቁ ሆነን እንድንሄድ ቁርጠኛ የሆነ የሞራል ሂደት ነው ያለው።
ጀንበሩ እስክትጠልቅ ቀንም ሆነ ማታ ከላይ ታች የሚያስሮጥ ጉዳይ ባይታጣ አይመቻት ይሆን አትበል ግድ የለም ካንተ የሚበልጥብኝ ምንም ነገር የለም። አንተ ቀጥረኸኝ እኔ መች እቀራለሁ? ልብ እያልኩኝ ወዲያው ቶሎ ደርሳለሁ። ገብቼ እስካየህ ኧረ ትዕግስቱም የለኝ፣ ፈጥነሽ ድረሽ ቶሎ ነይ ነይ ስትለኝ፣ ፈጥነሽ ድረሽ ቶሎ ነይ ነይ።
አቤት አቤት አቤት!
ፈልገኝማ እናንተው ነይ በለኝ፣ ብርቱ ነው የሚባል ምን ጉዳይ ቢኖረኝ እመጣለሁ እንጂ የቀረው ቀርቶብኝ ምንም ነገር የለም። ካንተ የሚበልጥብኝ ፈልገኝማ እናንተው ነይ በለኝ፣ ብርቱ ነው የሚባል ምን ጉዳይ ቢኖረኝ እመጣለሁ እንጂ የቀረው ቀርቶብኝ ምንም ነገር የለም። ካንተ የሚበልጥብኝ ሸብ አድርጎ።
በጣም ደስ ይላሉ። በጣም በሚያምር ሁኔታ እያቀረቡ ነው ያሉት። ምልምል ወታደሮችን እያስደሰቱ ነው። ይኸው እንደምታየው መድረክ ላይ ወጥቶ እየተጫወቱ እየተዝናኑ ነው ያሉት። በጣም ደስ ይላል።
Maqaan koo Amaanotii Abarraa Kuraan jedhama.
Maqaan koo Amantii Abarraa Kuraan jedhama.
Barattoonni keenya, obbolooti keenya baay'een barumsa yuunivarsiitii keessatti baay'eedhaan harka wayyaaneetti baay'ee dhumaa turaniiru.
ከመንትያ ወንድሜ ጋር ወደዚህ የመጣንበት ዋናው ምክንያት ወያኔ በስልጣን ላይ በነበረበት ዘመን ዩኒቨርሲቲ በሚማሩ ተማሪዎች ላይ ያደርስ የነበረውን ግፍ ዳግም እንዳያደርስና አሁን ላይ ደግሞ የከፈተብንን ጦርነት ለመመከት ነው።
Amma garuu abbaa koo haadha koodhaanis mudhii keessan hidhadhaa, barattoonni hiriyoonni koos baay'ee dhumaa jiru billaa wayyaaneedhaan.
ለእናትና አባቴም ወገባችሁን ጠበቅ አድርጉ። ወያኔ ሀገራችን ላይ የምታካሂደውን ወረራ ለመመከት እኔና ወንድሜ ወደ መከላከያ ሰራዊቱ ለመቀላቀል ቆርጠናል ብዬ ነው የተነሳሁት።
Falmachuu qabna jennee Itoophiyaadhaaf falmii guddaa kaanee jirra.
Dararummaa guddaan karaa shanees ta'e karaa juntaas ta'e baay'ee nutti dararame.
Baay'ee manni biyyaas gubate biyyaas.
በሸኔም ይሁን በወያኔ በኩል ሀገራችን ላይ የተፈጸመ ያለው ጉዳት ቀላል አይደለም። ይህንን ግፍና በደል ለማስቆም እና ለኢትዮጵያ ሰላም ስንል ነው የመጣ ነው። አሁን በስልጠናው ጥሩ አቅም ፈጥረናል። ይህንን አቅም ተጠቅመን የኢትዮጵያን ጠላት እናመክናለን።
Kaane Itoophiyaa deeggara, Itoophiyaa gargaara jennee juntaa barbadeessuudhaaf ka'uu keenya gammachuu guddaan natti dhaga'ama. Injifannoon kan Itoophiyaati jedhee.
ድሉ የኢትዮጵያ ነው። ሁላችንም በአንድነት ሆነን ወያኔንና ሸኔን እንደመሰሳለን።
Baay'een abdii qaba.
በጣም ደስ ብሎኛል። ከልጅነቴ ስናፍቀው የነበረው ቀን ብትኖር እቺ ቀን ናት እና ከህልሜም ወታደር ሆኜ ለሀገር መቆም ነው የምፈልገው። ይሄን ከልጅነቴም ጀምሮ የምመኘው ህልም ነበር እና እግዚአብሔር አሳካውና እውነተኛውን የመከላከያ ሰራዊት አሁን ነው የለበስኩት እና ለሀገሬ መቆም እንደምትችል አሁን አረጋግጫለሁ። ከእናንተ ጋር ይሄን እድል አግኝቼ እዚህ ቦታ ላይ በመገኘቴ በጣም ደስ ብሎኛል።
Maqaan koo Birqoo Tashoomaati.
Caaltuu Tashoomaa.
Waamichi kun biyya hundaaf ta'ee kan.
ይህ የሀገር ጥሪ ለሁሉም ነውና ለዚህ ብዬ ነው ከእህቴ ጋር ወደ ማሰልጠኛ የመጣሁት።
Siisterii kiyya kana qabadhee mana ba'e.
Biyya eeguun qaba jedheetiin dhufe.
ሀገሬን መጠበቅ አለብኝ ብዬ ነው የመጣሁት። ስልጠናው አሪፍ ነው። በጥሩ ሁኔታ እየሰለጠን ነው።
Juuntaaniif kaayyeffannee manaa baanee waan ta'eef.
ጁንታውን ለመደምሰስ በእልህና በቁጭት የተነሳን በመሆኑ ወደፊት እንጂ ወደ ኋላ የለም።
Dugda duubatti deebi'uuf aboon qabnu.
Si sodaachisa, si sodaachisa, kottu mana kolaali akkuma seera biyyaa sin gammachiisa, sin gammachiisa. Eegool barreedamne bultus maal qaba maaltu si sodaachisa, si sodaachisa, kottu mana kolaali akkuma seera biyyaa sin gammachiisa, sin gammachiisa. Mee bal'oo bal'oo mee bal'oo, mee bal'oo bal'oo mee bal'oo, mee bal'oo bal'oo mee bal'oo, kottu yaa.
የእነሱን ስሜት በቃል ለመግለጽ በጣም ከባድ ነው እና በጣም ነው ደስ የሚሉት። ግማሾቹ ሲያለቅሱ ነበረ እና ያለውን ስሜት እንዲህ ነው ብሎ ለመግለጽ በጣም ይከብዳል። እኔም ከጠበቅኩትና ከገመትኩት በላይ ነው ያገኘሁት። በጣም ነው ደስ ያለኝ እጅግ በጣም። እኔ ብዙ ቦታ ሙዚቃ እንዲህ በማቅረብ በመሳተፍ በጣም ብዙ ሰርቻለሁ። በዚህ ቦታ ግን በመስራት ሙዚቀኛ መሆኔን የወደድኩት ራሱ የመጀመሪያ እዚህ ቦታ ስሰራ ነው። በቃ እንደዚህ አይነት ስሜት ኖሮኝ አያውቅም። የመጀመሪያ ጊዜ እኔ ብዙ ብዙ ሰው ያውቀኛል። መድረክ ላይ እንዲህ ተሯሩጬ ምናምን የመስራት እንትኑ የለኝም። ረጋ በማለት ነው stage ላይ የምታወቀው። ዛሬ ግን በጣም እየተሯሯጥ ነው stage ላይ ማለት አላውቀውም። በቃ እነሱ ሳያቸው የተሰማኝን ስሜት አላውቀውም። እንደዛ ተሯሩጬ ስራና stage ላይ ራሱ እንዲህ ተሯሩጬ ስራ የመጀመሪያ ነው በጣም እና በጣም ነው ደስ ያለኝ እጅግ በጣም። ከእነሱ ጋር ሆኜ እንዲህ አይነት ተሳትፎ ላይ በመቅረቤ በጣም ደስተኛ ነኝ።
የተወደዳችሁና የተከበራችሁ ተመልካቾቻችን፣ ቀደም ሲል እንግዲህ ወደ ቡልቡላ ማሰልጠኛ ትምህርት ቤት በስልጠና ላይ ለሚገኙ ምልምል ወታደሮች የመከላከያ ኦርኬስትራ ቡድን የሙዚቃ ዝግጅት ሊያቀርብላቸው እንደሄደ በመነሻችን ላይ አንስተን ነበረ። እንግዲህ በመድረኩም ሰፋ ያለ አምፊ ቲያትር አለ። በርካታ ምልምል ወታደሮች፣ ብሔር ብሔረሰቦች ከተለያዩ ክልሎች የተሰባሰቡ በጋራ በመሆን በሙዚቃው እንደተዝናኑ ያነጋገርናቸውም ገልጸውልናል። እንደዚሁም ደግሞ አንዳንድ አስተያየት ሰጪዎችም መልካም ዝግጅት እንደነበረና ቀጣይም ይህ ነገር ቢቀጥል ብለዋል። እኛም እንግዲህ በዛሬው ዝግጅታችን የመከላከያ ኦርኬስትራ እዛ ቦታ ድረስ በመሄድ የተለያዩ የሙዚቃ ፕሮግራም ያቀረበበትን በዚሁ እንቋጫለን። ለመሰናበቻ ግን አንድ ሙዚቃ ጋብዛችኋለን። በሌላ ዝግጅት እስከምንገናኝ ድረስ ቸር እንሰንብት።
በራሱ ወጥመድ ገባ የሷ አንገት፣